ገና አታድርጊኝ ከሲኦል ከተማ መድረሻ ያሳጣኝ የእሳቱ ጨለማ አወድስሻለሁ በኤፍሬም ውዳሴ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ ስምህ ይባረክ ይመስገን። ቸሩ መድኃኔ ዓለም አባታችን ስምህ የተመሰገነ ይሁን። እናታችን ቅድስተ ቅዱሳን ድንግል በሰማይም ንግሥት በምድርም ንግሥት ስምሽ ይባረክ ይመስገን። ቅዱሳን ሊቃነ መላእክት ስማችሁ ይባረክ ይመስገን። ሰማዕታት ቅዱሳን አባቶቻችን እናቶቻችን ስማችሁ የተመሰገነ ይሁን አሜን። እንደምን ሰነበታችሁ? የእግዚአብሔርም የድንግልም ቤተሰቦች፣ የእግዚአብሔርም የድንግልም ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ በእግዚአብሔር ቸርነት በራሱ ምርጫ በራሱ ፈቃድ በራሱ ውሳኔ የተወደዳችሁና የተመረጣችሁ እግዚአብሔር አስቀድሞ ሳትሰሩ ሳትጸነሱ በፊት ለበጎው ዘመን ለበጎው ጊዜ ለራሱ ለክብሩ የመረጣችሁ ለከበረ ሰዓትና ጊዜ ዘመን ክብሩን እንድታወድሱ ወገኑ እንድትሆኑ እንድትቀድሱት የበጎ ዘመን የእረፍት ዘመን አገልጋዮች እንድትሆኑ በፍቅር እሱም በመውደድ ጸንታችሁ የተመረጣችሁ ወገኖቼ በኢትዮጵያ የዓለም ብርሃን መርከብ በእምነት እንደኖህ ጥቂት ቤተሰቦች ሆናችሁ ከዚህ ሁሉ ዓለምን ሞልቶ ከሚፈሰው ሕዝብ ውስጥ ምድርን ከከደነው ሕዝብ ውስጥ ጥቂት ሆናችሁ በእግዚአብሔር ፊት የተጠራችሁ የተወደዳችሁ ወገኖች እንደምን ሰነበታችሁ? አዎን፣ በንስሐ ራሳችሁን እያነጻችሁ በፊቱ በቅድስና በመልካምነት በእምነት በመንፈስ ለምትመላለሱ ቅን፣ የዋህ፣ ትሑታን ለሆናችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እውነተኛ ልጆች እንደምን ሰነበታችሁ? የወደደን በውድ ዋጋ የገዛን በፍቅሩ ወደ እቅፉ ያፈለሰን በዚህ ክፉ ዘመን የበግ ለምድ የለበሱ ተኩላዎች ብዙዎችን ክርስቲያኖችን እያጠፉ ባሉበት ዘመን እኛን እውቀት ሳይኖረን ጥበብ ሳይኖረን ሀብት ብልጽግና ሳይኖረን በፊቱ የምናቀርበው በእውቀት የተሞላ ከንቱ ውዳሴን ሳይኖረን እንዲሁ ባለችን ቅን ልቡና በፊቱ ቀርበን ምሕረቱን ስለጠየቅን ወደ ፍቅሩ ስላዘነበልን ስለፈለግነው በተሰበረ ልብ በእንባ ተጸጽተን አባታችን ማረን፣ እናታችን ማሪን፣ ይቅር በይን፣ በዚህ ዓለም ስንመላለስ በድለናል፣ አጥፍተናል፣ አሳዝነናችኋል። ከእግዚአብሔር ሕግና ፈቃድ ወጥተናል። እግዚአብሔርን የሚያሳዝኑ እጅግ ብዙዎች ባሉበት ውስጥ እኛም የዛ ተሳታፊ ሆነን እግዚአብሔርን አሳዝነናልና ጠላት ከቦናል፣ ሊያጠፋን ጠዋት ማታ ዙሪያችንን ያስጨንቀናልና በምሕረት ተመልከተን ብለን ወደ ፍቅሩ የፈለስን ወገኖች ለዚያም እግዚአብሔር በጎ መልስ የሰጠን በፍቅሩም የሰበሰበን የእግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ አሁንም ደግሜ ለሶስተኛ ጊዜ እንደምንሰነበታችሁ ልበላችሁ። ትምህርታችንን እየተማርን የማቴዎስ ወንጌልን ጀምረነው ዛሬ ሰባተኛውን ክፍል ደግሞ ለመማር እንሆ ቀርበናል። እግዚአብሔር በአንደበታችን ላይ ሆኖ መልካሙን ሁሉ በልባችን እንዲያሰርጽልን ፈቃዱ ይሁን፣ አሜን። ቀድመን ግን ይህን ዘመን ይህን ክፉ ዘመን ውስጥ ነውና ያለነው፣ በፍርድ ሰዓት ነውና ያለነው፣ እኛን የሚያበረታንን የሚያጠነክረንን የእግዚአብሔር ኃይለ ቃል ለመግቢያ ያህል ተምረነው ወደ ወንጌሉ ትምህርት እናልፋለን። የእግዚአብሔር ኃይለ ቃል እንዲህ ይለናል። መጽሐፈ ሳሙኤል ካልዕ ምዕራፍ 22ን ዳዊት እግዚአብሔር ከሳኦል እጅና ከጠላቶቹ እጅ ሁሉ ባዳነው ቀን የዚህን ቅኔ ቃል ለእግዚአብሔር ተናገረ፣ እንዲህም አለ። እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ ነው። እግዚአብሔር ጠባቂዬ ነው፣ በእርሱም እታመናለሁ። ጋሻና የረድኤቴ ቀንድ መጠጊያዬና መሸሸጊያዬ፣ መድኃኒቴ ሆይ ከግፍ ሥራ ታድነኛለህ። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። አዎ ወገኖቼ፣ ከጠላቶቻችሁ ሁሉ የሚታደጋችሁ የሚያድናችሁ፣ ወደ ሕይወት ጎዳና ሁሉ የሚያወስዳችሁ ኃያሉ እግዚአብሔር ቸሩ መድኃኔ ዓለም ነው። የሞት ጣር ያዘኝ፣ የዓመፅ ፈሳሽም አስፈራኝ፣ የሲኦል ጣር ከበበኝ፣ የሞት ወጥመድ ደረሰብኝ። በጨነቀ ጊዜ እግዚአብሔርን ጠራሁት። አዎ ወገኖቼ፣ የእኛ መሳሪያ በክፉ ጊዜ፣ በተጨነቅን ጊዜ፣ ባዘንን ጊዜ፣ በማንኛውም አእምሯችን በሚታወክ ጊዜ እግዚአብሔርን መጥራት ነው። በጸሎት መጥራት ነው። በፊቱ መውደቅ ነው። መልስ ይመጣል። ታዳጊያችን እግዚአብሔር ወዲያው ውክታውን ያስወግደዋል። ይላል ዳዊት፣ ወደ አምላኬም ጮኽሁ፣ ከመቅደሱም ቃሌን ሰማኝ፣ ጩኸቴም በፊቱ ወደ ጆሮው ገባ። ምድርም ተንቀጠቀጠች ተናወጠችም፣ የሰማዮቹም መሠረቶች ተነቃነቁ፣ እግዚአብሔርም ተቆጥቷልና ተንቀጠቀጡ። አዎ ወገኖቼ፣ እግዚአብሔር ሲቆጣ ማናቸውም ጸንተው ቆመዋል ብለን የምንመካባቸው ሁሉ ይታወካሉ፣ መድረሻቸውንም ያጣሉ። ከቁጣው ጢስ ወጣ፣ ከአፉም የሚባላ እሳት ነደደ፣ ፍምም ከእርሱ በራ። ሰማዮቹን ዝቅ ዝቅ አደረገ ወረደም፣ ጨለማም ከእግሩ በታች ነበረ። በኪሩብም ላይ ተቀምጦ በረረ፣ በነፋስም ክንፍ ሆኖ ታየ።
መሰወሪያውን ጨለማ በዙሪያም የነበረውን ድንኳን በደመና ውስጥ የነበረ የጨለማ ውሃ አደረገ። በፊቱም ካለው ብርሃን የተነሣ ፍም ተቃጠለ። እግዚአብሔር ከሰማያት አንጐደጐደ፣ ልዑልም ቃሉን ሰጠ። ፍላጻውን ላከ፣ በተናቸውም። መብረቆችን ላከ፣ አወካቸው። ከእግዚአብሔር ዘለፋ ከመዓቱም መንፈስ እስትንፋስ የተነሣ የባሕር ፈሳሾች ታዩ፣ የዓለም መሠረቶችም ተገለጡ። ከላይ ሰደደ ወሰደኝም፣ ከብዙ ውኆችም አወጣኝ። ከብርቱዎች ጠላቶቼ ከሚጠሉኝ አዳነኝ፣ በርትተውብኝ ነበርና። አዎ እግዚአብሔር ሲቆጣ እንደዚህ ነው የሚሆነው። ልጆቹን ወገኖቹን በውድ ዋጋ የገዛቸውን ክፉ ጠላቶች ሲከቡ፣ ሲያውኩ፣ ሲያስጨንቁ ዛሬ እንደምናየው በእኛ ላይ የማይዘመትበት መንገድ የለምና ይህ ሁሉ ሲሆን እግዚአብሔር ዝም ብሎ አያይም። ይመጣል። በፍርድ በምላት ነው የሚመጣው። በመከራዬ ቀን ደረሱብኝ ይላል። ይሄ ዘመን የመከራ ቀን አይደለም ወገኖች? በየቤታችንስ መከራ አለ አይደለም? በውጭም መከራ፣ በቤት ውስጥም መከራ፣ በብዙ መንገድ የምንታወክበት፣ የምንጨነቅበት፣ የምንጠበብበት ዲያብሎስ ያነደደው ብዙ አይነት መከራ አለ። እግዚአብሔር ግን ደጋፊ ነው። እግዚአብሔር ግን ደገፋዬ ሆነ ይላል። ወደ ሰፊ ስፍራም አወጣኝ፣ ወዶኛልና አዳነኝ። አዎ እግዚአብሔር ልጄ ወድጄሃለሁ ብሎ እጁን የሚዘረጋልን እንድንሆን ይገባል። እግዚአብሔር እንደ ጽድቄ ይከፍለኛል፣ እንደ እጄ ንጽሕና ይመልስልኛል። የእግዚአብሔርን መንገድ ጠብቄአለሁና። አዎ ይሄ ነው ወገኖቼ ዋናው። እንደ ጽድቄ ይከፍለኛል፣ እንደ በጎ ሥራችን፣ እንደ እጄ ንጽሕና ይመልስልኛል። አዎ ከክፉ ርቀን በንስሐ ተመላልሰን ፈቃዱን ፈጽመን በጊዜውም አለጊዜውም በእምነት ጸንተን ቆመን የዋህ ቅን ትሑት ሆነን ስንመላለስ አዎ እግዚአብሔር ይከፍላል። የእግዚአብሔርን መንገድ ጠብቄአለሁና ይላል። ጠብቄአለሁ ብለን የምንመካ በእግዚአብሔር የምንታመን እንድንሆን እግዚአብሔር ሊረዳን ይገባልና አሜን። ይርዳን። በአምላኬም አላመጽሁምና፣ አያችሁ፣ በአምላኬም አላመጽሁምና ፍርዱ ሁሉ በፊቴ ነበርና ከሥርዓቱም አልራቅሁምና በእርሱ ዘንድ ቅን ነበርሁ፣ ከኃጢአቴም ተጠበቅሁ። እግዚአብሔርም እንደ ጽድቄ እንደ እጄም ንጽሕና በዓይኖቼ ፊት መለሰልኝ። ይሄ ነው ወገኖች። ከቸር ሰው ጋር ቸር ሆነህ ትገኛለህ። ከቅን ሰው ጋር ቅን ሆነህ ትገኛለህ። ከንጹሕ ጋር ንጹሕ ሆነህ ትገኛለህ። ከጠማማም ጋር ጠማማ ሆነህ ትገኛለህ። አዎ እግዚአብሔር ይጠብቀን። መልካም ከሆኑ ሰዎች በቅንነት እግዚአብሔርን ወደው ከሚመላለሱ ጋር ነው መዋልም የሚገባን። ቅን፣ ቸር፣ ደግ ከሆኑ ጋር፣ ትሑት ከሆኑ ጋር፣ ራሳቸውን በንጽሕና ከሚጠብቁ ጋር ነው መዋል የሚገባን፣ ማደርም መሰማራትም የሚገባን። ከጠማማ ጋር ግን ከሆንን አዎ እንደነሱ ጠማማ ሆነን ነው የምንገኘው። ከዚህ ወገኖቼ ልንጠበቅ እንደሚገባን ዳዊት ይነግረናል። አንተ የተጠቃውን ሕዝብ ታድናለህና የትዕቢተኞችን ዓይን ግን ታዋርዳለህ። አዎ ይሄ አይቀርም ወገኖች፣ ማዋረዱ አይቀርም፣ መጣሉ አይቀርም፣ ማድቀቁና ማጥፋቱ አይቀርም። አቤቱ አንተ መብራቴ ነህና እግዚአብሔርንም ጨለማዬን ያበራል። አዎ ይሄ ትልቁ ነገር ነው። በአንተ ኃይል በጭፍራ ላይ እሮጣለሁና ይላል። ጨለማዬን ያበራል ማለት አሁን እንግዲህ ይሄ ነው ትልቁ ነጥብ ወገኖች። በቤታችሁ፣ በስራችሁ፣ በምልልሳችሁ ሁሉ ብዙ ፈተና የገጠማችሁ ወገኖች አላችሁ። ትዳራችሁ የጨለመ፣ ወይ ባል ወይ ሚስት ያመፀች ቤቱን በእምነታችሁ ምክንያት ያወኩባችሁ፣ የተጨነቃችሁ፣ የተጠበባችሁ ትኖራላችሁ። ወደ እግዚአብሔር አቤት በሉ። እግዚአብሔርን ተስፋ አድርጉ። ጨለማውን ይገፈዋል እግዚአብሔር። ባስፈሯችሁ በሚያስፈራሯችሁ ላይ ሁሉ በኃይል ትሮጡባችኋላችሁ። እግዚአብሔር ይህንን ያደርጋል። ብቻ በቅንነት በተሰበረ ልብ በፊቱ እንውደቅ። በአምላኬም ቅጥሩን እዘላለሁ። አዎ ዲያብሎስ በፊታችን ያስቀመጠውን ቅጥር መሰናክል በእግዚአብሔር ኃይል እንዘለዋለን። የአምላክ መንገድ ፍጹም ነው። የእግዚአብሔር ቃል የነጠረ ነው። ይኸው እንደምትሰሙት ነው። በእርሱ ለሚታመኑት ሁሉ ጋሻ ነው። አዎ መመከቻችን ነው። ከእግዚአብሔር በቀር አምላክ ማን ነው? ማን ነው? በቅንነት በመልካምነት በትክክል ፍርድን የሚያመጣ ማን ነው? ከአምላካችንስ በቀር አምባ ማን ነው? መጠጊያ የሚሆን ማን ነው? ኃይልን የሚያስታጥቀኝ መንገዴንም የሚያቀና እግሮቼን እንደ በሆር እግሮች የሚያረታ በኮረብቶችም የሚያቆመኝ እግዚአብሔር ነው። እጆቼን ሰልፍ ያስተምራል፣ በክንዴም የናስ ቀስት እገትራለሁ። የማዳንህም ጋሻ ሰጠኸኝ፣ ተግሣጽህም አሳደገኝ። አዎ እግዚአብሔር አምላካችን ኃይልን እያለበሰን ነው የሚመጣው። ወደፊት ታዩታላችሁ። ተግሳጹ ደግሞ ምክሩ ደግሞ ያሳድገናል። አረማመዴም በበታቼ አሰፋህ። አዎ ዛሬ ጠቦብናል። ዛሬ በጠላቶቻችን ተከበናል። ዛሬ ይስቁብናል፣ ያላግጡብናል። ነገር ግን ነገ ይጠረጋሉ፣ ይመታሉ፣ ትቢያ ይሆናሉ። የእኛም እግር የሚረግጠው ያጣው ነገ እንደ ልቡ በሰፊው ይመላለሳል። በበታቼ አሰፋህ። ምንረግጠው አናጣ፣ እንደ ልባችን እንመላለሳለን። የዛሬዎቹ በሙሉ አይኖሩምና እግሮቼም አልተንሸራተቱም ነው ያለው። በቃ ጠላቶቼን አሳደዳቸዋለሁ፣ አጠፋቸዋለሁ፣ እስካጠፋቸውም ድረስ አልመለስም፣ አስጨንቃቸዋለሁ፣ መቆምም አይችሉም። ይህ እንግዲህ ወገኖቼ ዳዊት እግዚአብሔር ገና ሲያድነው እኮ ነው ይህን ሁሉ የሚናገረው። ነገ ኃይልን ለብሶ ጠላቶቹ እንደሚያጠፋ ነበር ዳዊት የሚናገረው። ታዲያ ይህ አልሆነም? ሆኗል ወገኖቼ። ገና ንጉሥ ሳይሆን ገና ሲሳደድ ሲንከራተት ነው ይህንን ቃል እየተናገረ ያለው። ሳኦል ሰራዊቱን አዝምቶ ሲያሳድደው ይህን ቃል የተናገረው። ሳኦል አልጠፋም። ዳዊት በሳኦል ቦታ አልነገሰም። ሰራዊትን አልመራም። በክብር ከፍ ከፍ አላለም። ሆነ። ይሄ ነው። ግን መከራ ውስጥ ስንሆን፣ ችግር ውስጥ ስንሆን እማንደርስ ይመስለናል። በዛው ምንጠፋ ነው የሚመስለን። ከመከራው ክብደት የተነሳ ተስፋ እንቆርጣለን፣ እናዝናለን፣ ተክዛለን። ግን እግዚአብሔር ይታደገናል፣ ኃይልን ያስታጥቃል፣ ወዳሰበውም ወደ ተናገረውም ጋር ያደርሰናል። ከእግሬ በታች ይወድቃሉ ነው ያለው ዳዊት። አዎ ገና ሳይሆን በፊት ነው ይህን የተናገረው። ለሰልፍም ኃይልን ታስታጥቀኛለህ ነው ያለው። በላዬ የቆሙትን በበታቼ ታስገዛቸዋለህ። ይሄ ነው እንግዲህ ወገኖቼ ዛሬ በአናታችሁ ላይ የቆሙት ሁሉ፣ ዛሬ የሚሰድቧችሁ፣ የሚነቅፏችሁ፣ የሚያሳድዷችሁ ሁሉ የኢትዮጵያ ዓለም ብርሃን ቤተሰብ ነን ይላሉ። እነዚህ የጠፉ ከሃዲዎች ምን ብዙ ትባላላችሁ። አልፎ ተርፎም ቤታችሁን ያምሷሉ፣ ስራችሁን ያውካሉ። በሄዳችሁበት፣ በወጣችሁበት፣ በገባችሁበት ይተቿችኋል፣ ያሟችኋል፣ ይነቅፏችኋል። በስራችሁ እንዳትበረቱ ስራችሁን ያውካሉ። ምን የማያረጉን ነገር አለ ወገኖቼ? ጊዜው የእነሱ ዘመን ስለሆነ፣ ግን ነገ ይህ ሁሉ ይጠፋል። የጠላቶቼን ጀርባ ሰጠኸኝ፣ የሚጠሉኝንም አጠፋሃቸው ነው የሚለው። ይውላችሁ ጮሁ ያኔ ሲያዙ ወገኖቼ ይህን ልብ ብላችሁ አስታውሱ። እግዚአብሔር ፍርዱ ሲመጣ ታዩታላችሁ። ይጮኻሉ፣ የሚረዳቸውም አልነበረም ነው የሚለው ቃሉ። ወደ እግዚአብሔር ጮኹ፣ አልሰማቸውምም። ግፈኞች ናቸው፣ ባለጌዎች ናቸው፣ ነውረኞች ናቸው፣ እግዚአብሔርን የካዱ ናቸው። በእውቀታቸው በጥበባቸው የሚመኩ በሀብታቸው የሚመኩ ናቸው። እውቀት ጥበብ ያድነናል የሚሉ ናቸው። እርኩሶች፣ ክፉዎች፣ ጨካኞች ናቸው። ስለዚህ እግዚአብሔር አይሰማቸው። እንደ ምድር ትቢያ ፈጨኋቸው፣ እንደ አደባባይም ጭቃ ረገጥኋቸው፣ አደቀቅኋቸውም ይላል። አዎ የእግዚአብሔር ሕዝብ ሰዓቱ ሲሞላ ይበቀላል ጠላቶቹ። ሰውን ለማጥፋት አይደለም የሚዘምተው፣ ነገር ግን የእግዚአብሔርን ሕዝብ አጥፍተዋልና በድለዋልና በቀሉ ደግሞ ግድ ይሆናል። ከሕዝብ ክርክር ታድነኛለህ ይላል። የሕዝብም ራስ አድርገህ ትሾመኛለህ። አያችሁ፣ ይሄ ነው ዋናው። የማላውቀው ሕዝብም ይገዛልኛል። የባዕድ ልጆች ደለሉኝ፣ በጆሮም ሰምተው ተገዙልኝ። አያችሁ፣ የማላውቀው ሕዝቡን ሊገዛልኛል ነው የሚለው። የባዕድ ልጆች እየጠፉ ይሄዳሉ፣ ከተዘጉ ስፍሮች እየተንቀጠቀጡ ይወጣሉ። እግዚአብሔር ሕያው ነው፣ ጠባቂም ብሩክ ነው። የመድኃኒቴ ጠባቂ አምላኬ ከፍ ከፍ ይበል። በቀሌን የሚመልስልኝ አምላክ፣ አሕዛብን በበታቼ የሚያስገዛ ከጠላቶች የሚያወጣኝ እርሱ ነው። በእኔም ላይ ከቆሙ ከፍ ከፍ ታደርገኛለህ፣ ከግፈኛ ሰው ታድነኛለህ። አቤቱ ስለዚህ በአሕዛብ ዘንድ አመሰግንሃለሁ፣ ለስምህም እዘምራለሁ። የንጉሥም መድኃኒት ታላቅ ያደርጋል፣ ቸርነቱንም ለቀባው ለዳዊትና ለዘሩ ለዘላለም ይሰጣል ይላል። ወገኖቼ፣ የእግዚአብሔር ቤተሰቦች፣ ዳዊት በመከራ ሳለ በታላቅ ፈተና ወዲያ ወዲህ በሚልበት ጊዜ ንጉሥ ሳኦል ሲያሳድደው ሊገለው በብርቱ ሲደክም እግዚአብሔር ሲያድነው በብዙ መንገድ የእግዚአብሔርን እጅ እያየ ዳዊት በእምነቱ እየጠነከረ ነው የሄደው። የሁሉ መከራ ሲወርድበት ንጉሥ ዳዊት በሳሙኤል እጅ ተቀብቶ ነበር። ገና ከመጀመሪያው ጎልያድን ሲገጥም ዳዊት በእምነት የጸና ልብ የነበረው ሰው ነበር። ገና ብላቴና እረኛ ሆኖ ሳለ ማለት ነው። እግዚአብሔር ከመጀመሪያው የመረጠው ባሪያው ነው። ልቡም ጽኑ የሆነው በዚህ ነበር። እግዚአብሔር ከመረጣችሁ በኋላ፣ እግዚአብሔር ከሾማችሁ በኋላ፣ እግዚአብሔር ከቀባችሁ በኋላ ለክብርም ለመንግስትም ለክህነትም ለሁሉም ካሰባችሁ በኋላ እግዚአብሔር ከፊታችሁ ሆኖ ሲመራችሁ ብዙ ፈተናና ውጊያ እንደሚገጥማችሁ ልትረዱ ይገባል። ያን ፈተናና መከራ ደግሞ የሚያሳልፈው እግዚአብሔር ነው። በእኛ ጉልበት የምናልፈው ነገር የለም። ከሁሉ በላይ ትጥቃችሁ፣ ስንቃችሁ እምነታችሁ ነው። በእምነታችሁ ጠንካራ ስትሆኑ፣ አሻግራችሁ ትርፋችሁን ስትመለከቱ እግዚአብሔርም ደግሞ በእናንተ ደስ ይሰኛል። ብዙ የኢትዮጵያ ዓለም ብርሃን ቤተሰቦች ዛሬ በእምነት ሁሉን እየተረዱ በጉዞ ላይ ናቸው። ስለ ሀገራቸው ሁኔታ አጥርተው ያውቃሉ። ስለ ዓለምም ሁኔታ ይከታተላሉ። ትምህርቱንም ይማራሉ። ከእግዚአብሔርም ይጠይቃሉ። ምስጢራትንም ይሰማሉ። የየዕለቱንም የነገውንም ክንዋኔ ከእግዚአብሔር መንፈስ ቅዱስ በሚሰጣቸው መገለጥ ሁሉ እየተረዱ ይጓዛሉ። ዛሬ እጅግ ጠንካራ ጠንካራ የእግዚአብሔር ባሮች ተፈጥረዋል። በመታዘዝ የሚገኘውን ክብር፣ በእምነት የሚገኘውን ክብር የሚጎናጸፉ እጩ የትንሣኤው ዘመን ሰዎች ሆነዋል። አስራታችሁን አውጡ፣ በኩራት አድርጉ፣ ትሩፋት አድርጉ ብለን ትምህርትን ሰጠን። ብዙዎች ይህንን በጎ ትክክለኛ የእግዚአብሔርን ትእዛዝ ከቃሉም ተረድተው በመፈጸም ላይ ናቸው። እግዚአብሔር ይባርካቸው። እንደ አንድ ቤተሰብ የሚታይ፣ እንደ አንድ ቤተሰብ የሚንቀሳቀስ የኢትዮጵያ ዓለም ብርሃን ሕዝብ ቤተሰብ ብለን የምንጠራው በዚህ ነው። የሚተሳሰብ፣ የሚነጋገር፣ በጸሎቱም በጾሙም ሁሉ ወንድሙን እህቱን የሚያስብ የአባቶቻችን እውነተኛ መንፈስ ያደረበትን ትውልድ እጅግ ቁጥሩ ቢያንስም እነሆ አይተናል፣ አግኝተናል። እግዚአብሔር ይመስገን። እናንተ የምትታዘዙም የእግዚአብሔር ባሮች እኔ ከልቤ አመሰግናችኋለሁ። በመታዘዛችሁ ትልቁን ድል ተጎናጽፋችኋልና። የማይታዘዝ እምነት አለኝ የሚል እንደ ሳኦል ነው የሚናቀው። ሳኦል ባለመታዘዙ ነው የተናቀው እንጂ መሥዋዕትማ በማቅረብ ያልታዘዙትን በማቅረብ አሕዛብ ሁሉ ይበልጡናል። እግዚአብሔር ያዘዘውን አይሰሙም። የራሳቸውን የልባቸውን ምኞት እየተከተሉ ሰውኛ የሆነውን ድምፅ፣ የጠላት የተመሳሰለ ድምፅ እየሰሙ ብዙዎች እየጠፉ ነው። እግዚአብሔር ልቡና ይስጣቸው። ዳዊት ወደ ንጉሥነት ማዕረግ ከመድረሱ በፊት ከተቀባ በኋላ ብዙ ውጣ ውረድ አይቷል። እዛ እንደሚደርስ ግን በእምነት አሻግሮ የተመለከተ የእግዚአብሔር ባሪያ ነው። አልደረሰም ወገኖች፣ ደረሰ እንጂ። መከራዎች፣ መሰናክሎች፣ ውጊያዎች፣ የጠላት ብዙ ሴራዎች አላስቀሩትም። ምክንያቱም ቃል የተገባለት ከእግዚአብሔር ዘንድ ነውና ቃሉን እግዚአብሔር ታጥፎም መልሶም ታይቶም አይታወቅም። ያለውን ይፈጽማል እግዚአብሔር። ከእግዚአብሔር ቃል የተማርነው እውነት ይህንን ነው። የእግዚአብሔር ቤተሰቦች በርትታችሁ መትጋት ነው። ዘመኑ ይኸው እንደምታዩት እጅግ እየከበደ እጅግ እየጠነከረ በመሄድ ላይ ነው። የሰዎች ሕይወት ሁሉ ምስቅልቅሉ እየወጣ ያለ ጊዜ ነው። እንደምትሰሙት በዓለም ላይ መድኃኒት ተገኝቷል፣ ክትባት ተገኝቷል ተብሎ እጅግ ብዙ ሚሊዮኖች እንደውም በቢሊዮን ሊቆጠር ደርሷል። መርፌ ተከትበናል እንድናለን እያሉ በመርፌ ተስፋ ያደረጉ እጅግ ብዙ ሕዝቦችን እያየን እየሰማን ነው። አትቸኩሉ፣ አስደናቂውን ነገር ትሰማላችሁ። ጆሮአችሁም ይሰማል፣ ዓይናችሁም ያያል። እዚህ የተከተበ ሕዝብ ሁሉ ውጤቱ ምን እንደሚሆን ወደፊት እናየዋለን። እግዚአብሔርን ተስፋ አድርጎ የቆመው ደግሞ ምን እንደሚሆን እናያለን። በእግዚአብሔር ፊት በጥበብ እና በብልጠት በራስ ዕውቀት ተማምኖ ድኖ ኖሮ የዘለቀ የለም። ወገኖች፣ የእግዚአብሔር ቤተሰቦች፣ እንግዲህ ያቆምንበት የወንጌል ትምህርታችን የማቴዎስ ወንጌል ምዕራፍ 9 ቁጥር 24 ላይ ነው ያቆምነው። የዛሬ ደግሞ የምንማረው ሰባተኛው ክፍለ ጊዜ ማለት ነው እና ወደ ትምህርቱ እንመለስ።
እንደነገርኳችሁ የመቶ አለቃው ልጅ ያ መኮንን አልሞተችም ብሎ እግዚአብሔር ሕዝቡን ፈቀቅ በሉ፣ አትንጫጩ፣ ዞር በሉ፣ ፈቅ በሉ ሲል አብዝተው እንደሳቁበትና እምነት አልባ ስብስቦች እንደነበሩ ከነሱ ግን ራሱ ተጎጂው መኮንን የእምነት ሰው ስለነበር ከዛ ሁሉ ሕዝብ መሃል እሱን ጠርቶ ልጁ እንድትድንለት በመለመኑ እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ ሊያድናት ወደ ቤቱ በመጣ ጊዜ ግን ያየው እምነት አልባ ፌዘኛ አላጋጭ ትውልድን ያየው። ሕዝቡን ዞር በሉ ካለ በኋላ ግን ገብቶ እጇን ይዞ ብላቴናይቱ ተነሳች። ያም ዝና ወደዚህ አገር ሁሉ ወጣ። አያችሁ፣ መነሳቷን ካየ በኋላ ግን ለማውራት ለመንገር ጊዜ አልፈጀበትም። ያ ሕዝብ እንዲህ ነው። አንድ ነገር ሲከሰት ሕዝቡ ያንን ነገር አግኖ ለማውራት ተደንቆ ለመናገር የሚቀድመው የለም። እግዚአብሔር ግን ይህን ያደርጋል ብሎ ቀድሞ የሚያምን የለም። ከሆነ በኋላ ግን የማያደንቅ የለም፣ የማይገረምም የለም። ኢየሱስም ከዚያ ሲያልፍ ሁለት ዕውሮች የዳዊት ልጅ ሆይ ማረን ብለው እየጮኹ ተከተሉት። ወደ ቤትም በገባ ጊዜ ዕውሮቹ ወደ እርሱ ቀረቡ። ኢየሱስም ይህንን ማድረግ እንድችል ታምናላችሁን? አላቸው። ይውላችሁ እንግዲህ እዚህ ላይ ነው አሁንም ደግሜ የማነሳላችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስ መድኃኔ ዓለም ጥያቄ። መቶ አለቃው በማመኑ ቀሚሱን የዳሰሰችው ሴት ደግሞ በማመኗ እንደዳኑ ሁሉ እነዚህ ደግሞ ተጎትተው የመጡት ዕውሮች ወይንም ማየት የተሳናቸው ሁለት ሰዎች መጥተው አጠገቡ ቀረቡ። የመጡት ለምንድን ነው? ያድነናል ብለው አምነው ነው። ልብ በሉ፣ ያድነናል ብለው አምነው ነው የመጡት። እኔ እንደማድናችሁ ታምናላችሁን? አዎን ጌታ ሆይ አሉት። አያችሁ፣ ልብ በሉ እንግዲህ በዚያን ጊዜ እንደ እምነታችሁ ይሁንላችሁ አዎ ብሎ ዓይኖቻቸውን ዳሰሰ፣ ዓይኖቻቸውም ተከፈቱ። ኢየሱስም ማንም እንዳያውቅ ተጠንቀቁ ብሎ በብርቱ አዘዛቸው። እነርሱ ግን ወጥተው በዚያ አገር ሁሉ ስለ እርሱ አወሩ። ወገኖቼ፣ የእግዚአብሔር ቤተሰቦች፣ የሥጋ ዕውርነት ቀላል ነገር ነው። የመንፈስ ዕውርነት ግን ከሁሉ ይበልጣል። ዛሬ በመንፈስ ከታወረው ሕዝብ በአብዛኛው ሕዝብ እየጠፋ የሄደ ሲሆን እጅግ ጥቂቶች ዛሬ እኛ የምንናገረውን እውነትን ስንገልጽ ስለ ኢትዮጵያ ትንሣኤ ነገ ስለሚሆነው ሁኔታ ሁሉ በእምነት አሻግራችሁ ብለን ስንናገር ስንመሰክር ይህንን ተቀብለው አምነው እንዲሆን አምነው የመጡ ወደ እኛ ቤተሰብነት የተቀላቀሉ እጅግ በቁጥር ጥቂት ናቸው። ግን በቁጥር ይነሱ እንጂ በእምነት በመንፈስ እምነትን አሻግረው አይተዋል። ነገም ደግሞ ምን እንዳዩ የሚመሰክሩ ሕዝቦች ይሆናሉ። የዚህ ቃል ላይ የምንማረው እንደ እምነታችሁ ይላል ወገኖች፣ እንደ እምነታችሁ። እምነቱ ካለን እንደ እምነታችን የማይሆን ነገር የለም። እግዚአብሔር ለቃል ኪዳኑ ታማኝ የሆነው ጌታ እኛንም ያድነናል፣ ከመጣው ጥፋት ይታደገናል፣ ለዘመነ ትንሣኤውም ያደርሰናል፣ ወገኖቻችንንም እንደዚሁ ያደርሳቸዋል ብለው በእምነት አሻግረው ወደ እግዚአብሔር የቀረቡ፣ ልብ በሉ፣ ወደ እግዚአብሔር የሚቀርቡ ሁሉ እግዚአብሔር እንደ እምነታችሁ ይሁንላችሁ ነው የሚለው። መልሱ ይሄ ነው። እግዚአብሔር የሚደረግላችሁን ነገር በራሳችሁ ያዙና ስራችሁን ሁሉ በፍቅር በእምነት አከናውኑ ነው ያለው። ወጣችሁ አደባባይ በመለፍለፍ የሚገኝ ነገር የለም ነው ያለው። እምነት ስራ የሌለው እምነት፣ ምግባር የሌለው እምነት።